ዛሬ የምናየው የእናንተ ነገር በሙታን ሰፈር የለም። የመልእክት ርዕስ ነው። ጌታ ኢየሱስ የተባረከ ይሆን። ማርቆስ ወንጌል ምዕራፍ 16 ላይ እንደዚህ ይላል ከቁጥር 1። ሰንበትም ካለፈ በኋላ መግደላዊት ማርያም ከያዕቆብ እናት ማርያም ሰሎም መጥተው ሊቀቡት ሽቶ ገዙ። ሳምንቱም በሰባተኛው ቀን እጅግም ማልደው ፀሐይ ከወጣ በኋላ ወደ መቃብር መጡ። እርስ በራሳቸውም ድንጋዩን ከመቃብሩ ደጃፍ ማን ያንከባልልናል ይባባሉ ነበር። ድንጋዩ እጅግ ትልቅ ነበረና አሻቅበውም አይተው ድንጋዩ ተንከባለው እንደነበረ ተመለከቱ። ወደ መቃብርም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ። እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትፈልጋላችሁ? ተነስቷል። ምን ብሏል? ተነስቷል፣ በዚህ የለም። እነሆ እርሱን ያኖሩበት ስፍራ። ነገር ግን ሄዳችሁ ለደቀ መዛሙርት ለጴጥሮስም ወደ ገሊላ ይቀድማችኋል እንደ ነገራቸውም በዚያ ታያላችሁ በሏቸው፣ ንገሯቸውም አላቸው። መንቀጥቀጥና መደንገጥ ይዟቸው ነበረና ወጥተውም ከመቃብሩ ሸሹ፣ ይፈሩ ነበሩና ማንንም አንዳችንም አልነገሩም። አሜን በሉኝ እስቲ አንድ ሰው አሜን በሉኛ። ወደ ታች እናንተ ታነባላችሁ። ክብር ለኢየሱስ ይሁን። አጠገብ ላይ ያለው ሰው ያዝና ያንተ ነገር ተነስቷል በለው ንገረው እስኪ። ይህንን ቃል አጭር ደቂቃ ነው ማሳያችሁ። በደንብ ስሙኝ። ጌታ ኢየሱስ ክርስቶስ ከመሞቱ በፊት እንደሚነሳ፣ እንደሚሞት፣ እንደሚገረፍ፣ እንደሚሰቃይ በትክክል ለደቀ መዛሙርትም አብሮ ለነበሩም ለብዙዎች ተናግረዋል። በምድር ላይ በቆየው ቆይታ ትምህርት አስተምራቸዋል። ክብር ለኢየሱስ ይሁን። ያንን ሲያስተምር እኔ እሞታለሁ፣ ሰው ልጅ እንደዚህ ይሞታል፣ ይገረፋል፣ ይሰቃያል፣ ወደ ሲኦልም ይወርዳል። ከዛም በሶስተኛ ቀን ምን ይሆናል? ይነሳል። አንድ ሰው ጮሆ እስቲ ከዛሬ በኋላ በሉ እስቲ የኔ ነገር ይነሳል በሉ እስቲ። ጮሆ አንድ ሰው አሜን ይበለኛ። በጣም የሚገርማችሁ ነገር እነሳለሁ በሶስተኛ ቀን ብሎ ከተናገረ ካስተማራቸው በኋላ ጊዜውም ሰዓቱም ሲደርስ ጌታ ኢየሱስ ክርስቶስ በሰው ልጅ ኃጢአት በሞላበት በሰው ልጅ እጅ ተያዘ፣ ተገረፈ፣ ተሰቃየ። እንደወደደው አደረጉት። የሚገርም ነገር መጽሐፍ ቅዱስ ሲናገር የደም ላብ አላበው ይላል። ኢየሱስ ያድናል። ጌታ ኢየሱስ ስለ እኔና ስለ አንቺ ግድ ብሎት ነው ከሰማይ የመጣው። እስቲ አንድ ሰው አሜን ይበለኛ። ግድ ብሎት ነው የመጣው ስለ ሰው ልጅ ኃጢአት። ኃጢአተኛ አይደለም፣ በደለኛ አይደለም፣ ምንም ጥፋት የለውም። ነገር ግን ጥፋተኛ መስሎ ነው የመጣው። ነገር ግን ኃጢአተኛ መስሎ ነው የመጣው። ነገር ግን እርኩስ ያለበት ሰው መስሎ ነው ኢየሱስ ወደ ምድር የመጣው። ለምን? ስለ አንቺ፣ ስለ እኔ፣ ስለ አንተ፣ ስለ እሷ፣ ስለ ዓለም ስል ኢየሱስ ሙሉ ክብሩን ጥሎ ወደ ታች ወረደ። እላችሁ አንድ ነገር ልንገራችሁ። አንድ ሰው መንግስት ወይም ሰፈር ከሰጠው ቦታ ወንበር ለመውረድ አይፈልግም። ኢየሱስ ግን ንግስናውን የነገስታት ሁሉ ንጉስ፣ ዓለምን ፈጣሪ ሆኖ ወደ ምድር መጣ ተዋርዶ። ዛሬ አንድ ነገር ላውጅባችሁ፣ ተዋርዶ ያከበረ ኢየሱስ ስለ ዘንድሮ ነገርን ይሰራል። ያዝ አጠገብ ላይ ያለው ሰው ያዝና የኔ ጌታ በለው እስቲ፣ ተዋርዶ ነው ያከበረኝ በለው። ድገሞ ድገሞ፣ ተዋርዶ ነው ያከበረኝ በለው። ሃሎ ሃሎ፣ ተዋርዶ ነው ያከበረኝ በለው። አንድ ሰው ጮሆ አሜን ይበለኛ። ስለዚህ ይኸውላችሁ ከጽድቃችን አይደለም መኖራችን፣ ከስራችን አይደለም መኖራችን፣ በሱ ስራ ድነናል። በሱ ስራ ጸድቀናል። በሱ ስራ ነፃ ወጥተናል። እስቲ አንድ ሰው አሜን ይበለኛ። አጠገቡ ላይ ያለው ሰው ገፋ ካደረግና የዳንከው በሱ ስራ ነው በለው ንገሩስ። ድገሞ፣ በጾሜ አይደለም በለው ንገሩስ። በጸለይከው አይደለም የዳንከው በሎስ፣ የጸደቅከው በሎስ፣ በሱ ስራ ነው በሎስ።
እሱ ተዋርዶ አንተን አከብሮሃል በለው። አንተ አንድ ሰው ጮሆ አሜን ይበለኛ። እሱ ምን ብሎ ተዋርዶ አንቺን አክብረዋል። እሱ ተዋርዶ አንተን አከበረ። እሱ እርቃኑን ሆኖ አንተን አለበሰ። እሱ ባዶ ሆኖ አንተን ሙሉ አረገ። ወይኔ የሚሰማ አንድ ሰው የለም ጮሆ አሜን የሚለኝ። አጠገብ ላይ ያለው ሰው በእጅ ገፋ ታደርግና ለራሱ ራቆት ሆኖ በለው ንገረው እስኪ። አንተን አለበሰ በለው። ለራሱ ባዶ ሆኖ በለው እስኪ። አንተን ሙሉ አደረገ በለው። ምንድነው ስል ለራሱ ውርደት ቦታ ተቀምጦ። እኔ አንድ እውነት ልጠይቃችሁ፣ ከዚህ ጉባኤ መካከል ለኢየሱስ ስል ራቆትን ልብስን ሙሉ አውልቅ ቢባል ማንም የሚያወልቅ አይኖርም። ኢየሱስ ክርስቶስ ግን ስላንተ፣ ስላንቺ፣ ስለኛ፣ ስለ ዓለም ኃጢአት ስል በቀን በጠራራ ፀሐይ፣ የሚገርማችሁ ነገር በጠራራ በ6 ሰዓት ልክ ሰው ሁሉ በሚያየው መስቀሉ ጋር መጣ ኢየሱስ። ሲመጣ ያለውን ልብስ ሁሉ አውልቆ ራቆቱን ነው፣ እርቃኑን ሆኖ ነው የተሰቀለው ኢየሱስ። እስቲ አንድ ሰው ጮሆ አሜን ይበለኛ። ስለዚህ ይህን ጌታ ብታመልክ ላንተ ነው የሚሻለው። ይህንን ኢየሱስ ብታመልክ ላንቺ ነው የሚሻለው። ያ ሰው አጠገብ ላይ ያለ ሰው ገፋ ታደርግና ይህን ጌታ ብታመልክ ላንተ ይሻላል በለው ነገሩ። ድገመው፣ እሱ ተመቶ በለው እስኪ አንዴ፣ አንተ ከብረሃል በለው። እሱ ተተፍቶ በለው እስኪ፣ አንተ ንጹሕ ሆነሃል በለው። ጮሆ አንድ ሰው አሜን ይበለኛ። አላድርግ አላለም። ራቆት ሲያደርገው እሺ ብሎ ተሰቀለ መስቀል ላይ። ተደበደበ። ጎኑ በሆላችሁ በጦር ተወጋ። ወዳጆቼ፣ ኢየሱስ ክርስቶስ ሞተ፣ ተነሳ ብለን ስንል ንግግር ስለሚመስላችሁ ብዙ ሰዎች እንደማይገባ አውቃለሁ። እኔ ግን ውስጤ መንፈሴ ይጮኻል። ኢየሱስ ክርስቶስ በእኔ ሕይወት፣ በእኔ ቦታ ተመታ፣ በእኔ ቦታ ተዋረደ፣ በእኔ ቦታ ተሰቃየ። ኃጢአት የለበትም፣ ምንም አይነት በደል የለበትም። ነገር ግን ተሰቃየ። እሱ ተዋርዶ እኔ ከብሬአለሁ። እስቲ አንድ ሰው አሜን ይበለኝ። እሱ ተዋርዶ እኔ ከብሬአለሁ የሚል ሰው እስቲ ከፍ ያድርግ እጁን። በሱ ውርደት ነው እኔ የከበርኩት የሚል፣ በሱ ውርደት በሱ መሞት ነው እኔ የኖርኩት የምትሉ፣ በእውነት ትክክል አምናችሁ ነው ያነሳችሁት። በኢየሱስ ክርስቶስ ስም ስልጣን ሁል ጊዜ ይህንን ኢየሱስን በውስጣችሁ እንደ ስዕል አስቀምጡ። ተሸከሙ አይደለም፣ አስቀምጡ። በልባችሁ ውስጥ አስቀምጡ። በውስጣችሁ አስቀምጡ። ሁል ጊዜ አምልኩ። እሱ ነው ነገራችሁን የሚሰራ። አሜን በለኝ። አንድ ሰው አሜን ይበለኛ። እጅን ብድግ ታደርግና ጠላቴ ሆይ ስማ በለው እስኪ አንዴ። ድገመው፣ ጠላቴ ሆይ ስማ በለው እስኪ። የኔ ጌታ በለው እስኪ። ኢየሱስ በለው እስኪ። በእኔ ቦታ፣ በእኔ ፋንታ ሞቴን ሞቷል በለው። በሱ ሞት በለው እኔ በሕይወት እኖራለሁ በለው። አንድ ሰው ብድግ ብሎ አሜን ይበለኛ። ሃሌሉያ! በደንብ አሜን በለኛ። የሚገርማችሁ ነገር ይህንን ሁሉ ከተሰቀለ ከጨረሰ በኋላ ኢየሱስ ክርስቶስ ሞተ። ኃይል እያለ ኃይል እንደሌለ፣ አቅም እያለ አቅም እንደሌለ፣ ዓለምን አንድ ጊዜ ይጥፋ ብሎ የማጥፋት ስልጣን እያለ ዝም ብሎ እንደሚታረድ በግ ይላል ቃሉ መጽሐፍ ቅዱስ። ተነዳ። ሞቱን እያየ ተነዳ። ስቅለቱን እያየ ተነዳ። ዛሬ ግን አንድ ነገር ልንገራችሁ። ኢየሱስ በታረደው አንተ ቀርተሃል። ባይሆን ግን ስለ ኃጢአትህ ወግሮ ይገሉ ነበር። ባይሆን ግን ሰዎች በቢላ ያርዱ ነበር፣ በሰይፍ ያጠፉ ነበር። ነገር ግን እሱ ታርዶ አንተ ቀርተሃል። የተረፍነው ምክንያቱ እሱ ስለታረደ ነው። እሱ ስለሞተ ነው። እሱ ስለ አንተ፣ ስለ እኔ ኃጢአት ስለጨረሰ ነው። ዋጋ ተከፍሎልናል። የሚሰማ ሰው አጥቻለሁ። ማን ነው እየሰማኝ ያለ? ዋጋ ተከፍሎልሃል ወንድሜ፣ ዋጋ ተከፍሎልሃል። እህቴ፣ ዋጋ ተከፍሎልሻል። ያም ዋጋ የገንዘብ አይደለም፣ የደም ዋጋ ተከፍሎልሻል። ጮሆ አንድ ሰው አሜን ይበለኛ። አጠገቡ ላይ ያለው ሰውን ያዝና አንተ የተገዛው በዋጋ ነው በለው እስኪ። ዋጋ ተከፍሎልሃል በለው እስኪ። ድገመው እስኪ፣ ዋጋ ተከፍሎልሃል በለው። ወይኔ የሚያውቅ ሰው ሰው ብቻ ጮሆ አሜን ይበለኝ። እንደ ተራ ሰፈር ንግግር አይደለም። እኔ እነግርሃለሁ፣ የተረፍከው ኢየሱስ በደም ዋጋ ከፍሎልህ። ያዘው፣ አጠገብ ላይ ያለ ሰውን እቅፍ ታደርግና እንደዚህ በለው፣ እኔ ዋጋ ተከፍሎልኛል በለው። ንገረው። ድገመው፣ እኔ ዋጋ ተከፍሎልኛል በለው። የተከፈለልኝ ዋጋ በለው፣ ተራ ነገር አይደለም በለው። ገንዘብ አይደለም በለው። ወርቅ አይደለም በለው። በዚህ ሀገር በዚህ ምድር ትልቅ ነው የሚሉት ነገር አለ። ነገር ግን እሱ አይደለም። አንተ ከትልቅም ትልቅ ከሆነው ከኢየሱስ ደም ተገዝተሃል። አንድ ሰው ብድግ ብሎ አሜን ይበለኛ። ወደ ላይ ዝለለውና አሜን። ያዟት ከባሲካቴና ማስያደባ ያስጨፍረኛል፣ ያጮኸኛል፣ ይኸውልህ ያስጮኸኛል። ምኑ ካላችሁ የተከፈለልኝ ዋጋ። ያዝ፣ አጠገብ ላይ ያለ ሰውን ያዝና ያስጮኸኛል በለው። ንገረው። ድገመው፣ ያስጮኸኛል በለው፣ ያዘምረኛል በለው። የተከፈለልኝ ዋጋ በለስ ውድ ነው በለው። ጮ አንድ ሰው አሜን ስል ይሆን። ንገረው፣ አጠገብ ላይ ያለው ሰው በቀላል ዋጋ አልተገዛህም በለው። ንገረው፣ የተከፈለው ዋጋ በለስ እጅግ በጣም ውድ ነው በለስ። አንተ በዋጋ ተገዝተሃል በለው። ጮሆ አሜን ላለው ይሁን። ለአስር ሰው ይሆን በትንሣኤው ኃይል ዛሬ ኃይል ያገኘ። ሃሎ አሜን። የተከፈለልኝ የደሙ ኃይል ነው። የተከፈለልኝ የደሙ ዋጋ ነው። የተከፈለልኝ ማንም መድረስ የማይችል ጉዳይ ነው። ታካው ፓኒያ ካናሳ ቲካያ ትራክቲል ባካሞስ ያናማያ። ንገረው፣ አጠገብ ላይ ያለ ሰው normal የሆነ ሰው ካለ ንገረው፣ አንተ በደም ነው የተገዛ ዝም ትላለህ ወይ በለው። ንገረው እስኪ፣ የደም ዋጋ ተከፍሎልሃል በለው። ተከፍሎልሃል በለው። ማንም እንዳይነካ ተደርገዋል በለው። ጮ አንድ ሰው አሜን ይበለኛ። ደም ስለተከፈለ፣ በደሙ ዋጋ ሲሆን ስለተገዛ ማንም እንዳይነካ አስጠንቅቆታል። በደም ነው የገዛ፣ ዋጋዬ ውድ ነው። አዳኮስኪያና ማንታካያ ገባ አድርጎ አጠገብ ላይ ገባ ታደርግና እኔ በደም ተገዝቻለሁ በለው። ንገረው፣ ድገመው፣ እኔ በለው በደም ተገዝቻለሁ በለው። የደም ዋጋ አለኝ በለው። ተከፍሎልኛል በለው። ብድግ ብሎ ዘሎ አሜን ላለው ይሆን። ቻካቶስ ያናማ መኖር ትጀምሪያለሽ፣ መንቀሳቀስ ትጀምራለህ፣ መሄድ መከናወን ትጀምራለህ። ጮ አሜን ላለው ይሆነለት። አጠገቡ ላይ ያለው ሰው ጋር ዞር በልና አብዛኛው እያየው ነው። ብዙ ሰዎች ታዛቢ እየሆኑ ነው። አጠገቡ ላይ ያለው ሰው ገፋ ታደርግና ደም ነው የተከፈለልኝ በለው። ንገረው እስኪ፣ ድገመው እስኪ፣ ደም ነው የተከፈለልኝ በለው። በደም ነው የተገዛኸው በለው። በውድ ዋጋ ተገዝተሃል በለው። በውድ ዋጋ ተቀይረሃል በለው። በውድ ዋጋ ነው መኖር የጀመርከው በለው። ጮሆ አንድ ሰው አሜን ይበለኝ። ሀሎ ሀሎ አሜን። አያችሁ፣ ስቃይን ተሰቃየ። እንዲህ እንደ ሰባ አንበሳ የሚፈነጫው እሱ ካፈሰሰልኝ ደም የተነሳ። ገና ጌታ ኢየሱስ ክርስቶስ ከመሞቱ በፊት በምድር ላይ እያስተማረ እያለ አንዲትን ሴት ይዞ መጡ። አመነዘረች ብሎ ይዞ መጡ። መጡና እንደዚህ አሉ፣ ጌታ ሆይ፣ የሙሴ ሕግ ይፈቅደናል፣ በድንጋይ ወግረን እንገላለን። ነገር ግን አንተ ምን ትላለህ? የሙሴ ሕግ ይፈቅዳል፣ አንተ ግን ምን ትላለህ? ዝቅ አለና እንደዚህ አለ፣ የሙሴ ሕግ ወግራችሁ ይግደል ይላል። በደንብ ስሙኝ። ባይሆን እንደ ሙሴ ሕግ እርግጦ የሚገድሉ አሉ። በዓለም ላይ፣ በኢትዮጵያ፣ በሰፈራችሁ ላይ መኖርን የሚጠሉ አሉ። ነገር ግን ኢየሱስ ክርስቶስ በጣም የሚገርም ነገር ዝቅ አለና እንደዚህ አለ። ሁሉንም ሲያይ ሁሉም ኃጢአት አለበት፣ ሁሉም በደል አለበት፣ ሁሉም የሆነ ነገር አለበት። አሃ፣ ኃጢአት ያለበትን ሰው እንዴት ይከሳል አለና ጌታ ኢየሱስ ቁጭ አለ። በእናንተ መካከል ኃጢአትን ያልሰራ፣ ኃጢአት የሌለ ሰው እችን ሴት ፈጥኖ በድንጋይ ምን ያድርግ? ይምታ፣ ይውገራት፣ ይግደል ብሎ ሲጽፍ ያነባሉ። ድንጋዩን ይዞ አልኩ።
ማንም ኃጢአት የሌለ ሰው ስለ ለካ ራሳቸውን ሲያይ ኃጢአት አለ። ኦ እንዲህ ከሆነማ እኔም ትቻለሁ ብሎ ጥሎ ሄዱ። እኔ አንድ ነገር ልንገርህ፣ የመጣ ሁሉ ለመውገር ትልቅ ድንጋይ የተሸከመ ሁሉ ጥሎ አይ እኔም ኃጢአት አለብኝ እየጣሉ እየጣሉ ሄዱ። ኢየሱስ ክርስቶስ ቀና ስል ማንም የለም። ይኸው ልንገርህ፣ ደሙ ነው ያኖረክ። እኔ አንድ እውነት ልንገርህ፣ እሱ በመሞት አንተ ዘና ብለህ ትኖራለህ። እሱ በመሰቀሉ አንቺ ዘና ብለሽ ትኖሪያለሽ። እሱ በመሞቱ ነገሪ ተሰራ። ወይኔ እጅን ብድግ ታደርግና ጠላት ሆይ ስማ በለው እስኪ፣ አትክሰሰኝ በለው። ኢየሱስ በለው እስኪ፣ የደም ዋጋ ከፍሎልኛል። ብድግ ብሎ አሜን ላለው ይሆን። ከዛ እንደዚህ አለ፣ ወዲያውኑ ከሞተ በኋላ በሶስተኛ ቀን እነሳለሁ ብሎ ያለው ኢየሱስ በሶስተኛ ቀን ተነስቶ ሄዷል። ማርያም መግደላዊት ማርያምና የያዕቆብ እናት ማርያም አብሮ ለካ ኢየሱስን ስለሚወዱ ያስተማረውን ትምህርት ረስተዋል። እኔ በሶስተኛ ቀን እነሳለሁ፣ እኔ መቃብር አልቆይም ከ3 ቀን በኋላ ብሎ አስተምሮ ትምህርቱ ለካስ እነሱ ጋር አልቆየም። ጌታ ኢየሱስ የተናገረው ንግግር እነሱ ጋር አልቆየም። ጌታ ኢየሱስ ክርስቶስ የነገራቸው ያ ንግግር እነሱ ጋር አልቆየም። ጌታ ኢየሱስ ክርስቶስ ከተነሳ በኋላ እኔ አንድ እውነት ልንገራችሁ፣ ልክ እንደዚህ አሉ፣ ሄደን በመቃብሩ ላይ ሄደን በዛ በሬሳው ላይ በደማው በሸተተው ላይ ሽቶ እንቀባለን ብለው ውድ ሽቶ ሄደው ገዝተው ወደ መቃብር መገሰገስ ጀመሩ። አብሮ ሲሄዱ ይነጋገሩ ነበር። እንደዚህ ይሉ ነበር፣ እኛ ሽቶ ይዘናል፣ በውድ ዋጋ ነው የገዛ ነው። ከኔ ጋር ሁኑ። በውድ ዋጋ ገዝተናል። ነገር ግን መቃብሩ ላይ እነዚያ ቀባሪዎች የከደኑት ድንጋይ ከአቅም በላይ ነው። ምንም አንድም ማንሳት አይችልም። ስለዚህ ማን ያንከባልላል? ይዘናል፣ ግን ከባድ ችግር ነው እያሉ እያዘገሙ እየተነጋገሩ ወደ መቃብሩ ሲሄዱ ለካ ኢየሱስ መቃብሩ ላይ የነበረው ድንጋይ ተንከባለው ኢየሱስ ተነስቷል። እስቲ አንድ ሰው ጮሆ አሜን ይበል። በደንብ ለቀቅ አድርገህ አሜን በለኛ። አጠገቡ ላይ ያለው ሰውን ያዝና ኢየሱስ ተነስቷል በለው እስቲ። ሲኦል አልቻለውም። እስቲ አንድ ሰው አሜን ይበለኛ። ድንጋይ አልቻለውም። አንድ ሰው አሜን ይበለኝ። አንድ ነገር ልንገርህ፣ በላይ ላይ የከበደው ኢየሱስ ያነሳል።
ማን ያንከባልላል? ማን ያነሳል? ሽቶ አለ። እንዴት አድርገን በእኛ በሴት አቅም አይቻልም እያሉ እየተነጋገሩ ሲሄዱ ለካ ድንጋዩ ከመቃብሩ ዞር ብሏል። ወዲያውኑ ደነገጡ። ሮጦ ወደ ውስጥ ገብተው ኢየሱስ ክርስቶስ መቃብር ላይ እዛው እንዳለ ሁላችሁ መቃብር ውስጥ ሬሳው እንዳለ ኢየሱስ እንዳለ አስቦ ሲሄዱ ኢየሱስ ቀድሟል። አንድ እውነት ልንገርህ፣ እመን፣ ይሄ በዚህ በደሙ እንደተገዛ እመን። የሰማይ አምላክ እግዚአብሔር ምስክር ይሁን። ካንተ ቀድሞ ያ የተባለው የተሰቀለው የከፈለልህ ኢየሱስ ወደ ቤት ይቀድማል። ለቀቅ አድርገህ አንድ ሰው አሜን ይበለኛ። አጠገብ ላይ ያለ ሰው በትከሻ ገፋ ታደርግና ኢየሱስ በለው እስኪ፣ አንድ ዛሬ በለው እስኪ፣ ወደ ቤቴ በለው እስኪ፣ ወደ ችግሬ በለው እስኪ ይቀድማል።
ከዛ ሲነጋገሩ ሲወያዩ ተንከባሏል ድንጋዩ። ደነገጡ። ሄዶ ሲያዩ ኮፈኑ ብቻ ነው ያለው። ኮፈኑ ማለት ያለበሱት ያ እነሱ ከላይ ላይ የጣሉት ልብስ ብቻ ነው ያለው። ኢየሱስ ግን ተነስቷል። ልክ እዛ ሆኖ የኢየሱስን ሬሳ ማን ወሰደ ብሎ ግራ ሲጋቡ መላእክት መጣ። ወደ እነሱ መልአክ መጣ። ወዲያውኑ እንደዚህ አለ፣ ማንን ትፈልጋላችሁ በዚህ ቦታ አለ። በመቃብር ማንን ትፈልጋላችሁ? በዚህ በተከበረ በሚገባ ስፍራ ማንን ነው የምትፈልጉት? የተሰቀለውን ኢየሱስን ነው የምትፈልጉት? እሱ ከሆነ እሱ ተነስቷል። እሱ ከሆነ እሱ ምን ብሏል? ተነስቷል።
እባክህ አንተ ቀኝ እጅን ብድግ ታደርግና ኢየሱስ ተነስቷል በለው እስኪ አንድ ጊዜ። ሃሎ ሃሎ፣ ድገመውና እስኪ ኢየሱስ ተነስቷል በለው እስኪ። ድገመው፣ አውራው እስኪ ኢየሱስ ተነስቷል በለው እስኪ። ሃሌሉያ! ልክ መልአኩ ሲመጣ ደነገጡ። መልአኩ እንደዚህ አለ፣ አትደነግጡ አለ። እኔ መልእክት ልነግራችሁ ነው አለ። ተረጋጉ አለ። የምትፈልጉት የሞተውን ነው? የምትፈልጉት ያንን ኢየሱስን ነው? ትናንትና የተሰቀለውን ነው? ከሞትም እነሳለሁ ያለውን ነው? ቀኑ ደርሶ እሱ ወጥቷል አለ። ሰዓቱ ደርሶ እሱ ወጥቷል። ጊዜው ደርሶ እሱ ወጥቷል። እዚህ የለም፣ በሙታን ሰፈር እሱ ሕያው ነው፣ አይኖርም። ያዘው አጠገብ ላይ ያለው ሰው ማታካቲያ ካማሲያ። አሁን ስለ ኢየሱስ መነሳት ትናንትና 2000 ዓመት በፊት የተነሳውን ኢየሱስን እየሰበኩ ነው። ነገር ግን በዚህ አጋጣሚ ላንቺ እያወራው ነው። የሞተ አለቀ የተባለ ጉዳይሽ ዛሬ ጀምሮ ይነሳል። ወይኔ ወይኔ ወይኔ! ያዘው አጠገብ ላይ ያለው ሰው ያዝና የኔ ነገር ተነስቷል በለው ንገረው እስኪ። ድገመው እስኪ የኔ ነገር በለው እስኪ። በሙታን ሰፈር በለው እስኪ። የለም በለው እስኪ። አጠገብ ላይ ያለው ሰውን ይዘህ ብድግ ታደርግና ያንተ ነገር ተነስቷል በለው። እንዲህ ገፍተር ታደርግና ተነስቷል ያንተ ነገር በለው። ድገመው፣ እንደዚህ ገፍተር ታደርግና ተነስቷል ያንተ ነገር፣ ተነስቷል ያንቺ ነገር በለው። ተነስቷል ያንተ ነገር በለው። ጮ አንድ ሰው አሜን ይበለኛ። ወደ ላይ ዘለ አሜን። ተነስቷል የሚል አሜን። የተሰቀለው ኢየሱስ፣ የሞተው ኢየሱስ፣ የተቀበረው ኢየሱስ ለካስ መቃብር ውስጥ የለም። ለካስ እሱ ሕያው ነው። ለካ እሱ ሕያው ነው። ዛሬ በዚህ አጋጣሚ ልንገርህ፣ ያንቺ ነገር ሕያው ሆኗል። ያንቺ ነገር ሕያው ሆኗል። ያንተ ነገር ሕያው ሆኗል። ያንቺ ነገር ተነስቷል። አጠገብ ላይ ያለው ሰውን ሁለት ለሁለት ያዝና ነገርሽ ተነስቷል በለው እስኪ። እነግርሃለሁ ዛሬ በናዝሬቱ ጌታ በኢየሱስ ስም የተነሳው ኢየሱስ ነገርንም ይዞ ተነስተዋል። ያስጨነቀው ተንከባለዋል። ግራ ያጋባው ተንከባለዋል። ግራ ያጋባ ተንከባለዋል። ይሁን አላስወጣ ያለው ተንከባለዋል። በጭንቅላት የከበደው ተንከባለዋል። ኢየሱስ ተነስቷል። ሁለት እጅን ወደ ላይ ብድግ ታደርግና ኢየሱስ ተነስቷል በለው። ድገመውስ እንደገና። ሃሎ ሃሎ በለው እንደገና። ሃሎ ደግመ በለው እንደገና። ኢየሱስ ያድናል። አረ ያድናል። አረ ተነስቷል። አረ ሙታን መካከል የለም። በሞተ መካከል የኔ ጉዳይ የለም። አሁን ሞተ፣ አለቀሰ፣ በሰበሰ ብዬ ምንም የሚያለቅሰው ጉዳይ የለም። ለምን ብባል ኢየሱስ ሲነሳ ጉዳይንም ጭምር ይዞ ነው የተነሳው። ስለዚህ የኔ ነገር በማን እጅ ነው ካላችሁ በእግዚአብሔር እጅ ነው ያለው። ለምን ሲነሳ ይዞ ነው የተነሳው። የሳምን ጉዳይ ይዞ ነው የተነሳው። የእንትናን ጉዳይ ይዞ ነው የተነሳው። የአብርሽን ጉዳይ ይዞ ነው የተነሳው። ስለዚህ በጠላት እጅ የለማ። ከላችሁ ምን መጽሐፍ ቅዱስ ሲናገር ሞት ሆይ መውጊያ የታለ? አየህ፣ ይሁን ሰብሮ ነው የወጣው። ባካችሁ አጠገብ ላይ ያለው ሰው እንዲገፋ ታደርግና የኔ ጌታ በለው እስኪ አንድ ጊዜ፣ የሞትን መውጊያ በለው እስኪ፣ ሰብሮ ነው የወጣው በለው እስኪ። ጮሆ አንድ ሰው አሜን ይበለኛ። እንደዚህ አለ። መልአኩ መጣና እንደዚህ አለ፣ አትደንግጡ አለ። የሞተውን የተሰቀለውን ያ መቃብር የወረደውን ኢየሱስ ክርስቶስን ነው የምትፈልገው ስል፣ አዎ። እሱ እኮ ሙታን ሰፈር ምን ይሰራል? አንድ ጤናማ ሰው ሄዶ መቃብር ሰፈር የሚኖር ሰው ይኖራል? አይኖርም። ጌታ ኢየሱስ የአባትየውን ትእዛዝ ከፈጸመ በኋላ 3 ቀን ሲኦል ላይ ታች ከቆየ በኋላ ሲወጣ የሁላችሁ የሞትን መውጊያ ሰብረው። እስቲ አንድ ሰው አሜን ይበለኝ። ጮሆ አንድ ሰው አሜን ይበለኝ። ኢየሱስ ክርስቶስ ያንን ፈተና እንዲያልፍ ግድ ስለተባለ ነው። ስማኝ፣ እሱ ባይሞት አንተ ነው የምትጠፋው። ነገር ግን ኢየሱስ ክርስቶስ ስላንተ ሞተ፣ ያንን አበሳ ሁሉ ወሰደ፣ ተሸከመ። ቱ ብሎ ሲተፉ መጥቶ ከዚህ በኋላ የሚመታው ማን ነው ታውቃለህ ብሎ ሲጠይቁ አቤት ተጨንቆ አለፈ ኢየሱስ። አንድ ጸሎት ጸለየ መስቀል ላይ እያለ፣ አባቴ ሆይ፣ ይህንን ጸሎት ሁለት ጊዜ ነው የጸለየው። ተራራ ላይ ሆኖ ልክ ቀኑ እየቀረበ ሲመጣ እንደዚህ አለ፣ አባቴ ሆይ፣ የዓለም ንጉሥ እግዚአብሔር ሆይ፣ ይቺ ጽዋ ከኔ ትለፍ ብሎ ካለ በኋላ እንደዚህ አለ መልሶ፣ የኔ ፍቃድ ሳይሆን ያንተ ፍቃድ፣ የኔ ሐሳብ ሳይሆን ያንተ ሐሳብ ብቻ በእኔ ላይ ይፈጸም። የኔ ፍቃድ ሳይሆን ያንተ ፍቃድ ብቻ በእኔ ላይ ይሁን። ፍቃድ ይፈጸም። ወዳጆቼ የእግዚአብሔር ሐሳብ ይሆናል። ያንን መራራ ጽዋ ጠጣ፣ ተሰቃየ፣ ተገረፈ፣ ወረደ፣ በሶስተኛው ቀን ተነሳ። እስቲ አንድ ሰው አሜን በሉ። ልክ እንደዛ ብለው የመጡ ሰዎች ካዩ በኋላ ሂዱና ለነ ጴጥሮስ ምን በሉ ንገሩ፣ ወደ ገሊላ እቀድማለሁ እንዳልኩ ቀድሟል ብላችሁ ምን በሉ ንገሩ። ማን ቀድሟል? ትላንትና የሞተው ኢየሱስ። በደንብ አሜን በላይ አንድ ሰው ጮኾ አሜን በላይ ሄዳችሁ ንገሩ። ያያችሁ ከድንጋጤ የተነሳ ከደነገጡት ከድንጋጤ የተነሳ ከፍርሃት ያዛቸው ይላል። ለማንም ሳይናገሩ ሄዱ ይላል። የሚገርም ነገር ይላችሁ እነ ሲሞንን ሲያገኙ ሲነግሩ ኢየሱስ ተነስቷል ብሎ በፍርሃት ነው የነገሩት። ተነስቷል ኢየሱስ ጌታችን ተነስቷል፣ የለም መቃብር ላይ እንዲህ ነው ምናምን ብሎ ሲነግር ብዙ ሰዎች ኧረ ዝም በይ፣ ኧረ ዝም በሉ ሲሉ ነበር። እውነት ተነስቷል አለ ጌታ ኢየሱስ ክርስቶስ። ልክ እማኦስ መንገድ ላይ እያወሩ እያሉ ጌታ ኢየሱስ መጣና እኔ ተነስቻለሁ አለ። እስቲ እንዴት ደስ ይላል! ጩና አሜን በላይ እኔ ምን ብያለሁ? ተነስቻለሁ አለ። ትናንትና እንደነገርኳቸው፣ ትናንትና እንዳስተማርኳቸው ያላችሁ የሰው ልጅ መከራውን ተቀበለ። ያንን ጽዋ ያንን መከራ አልፎ ዛሬ ይሄው ሕያው ሆኗል አለ። ካላመናችሁ ተመልከቱ፣ ይሄው በምስማር የተወጋውበትን አለ። ተመልከቱ የተገረፍኩበትን አለ። ይኸው ይኸውላችሁ የተመታሁበት ካላመናችኋል። ከተነሳ በኋላ የተወሰነ ሰዎችን አናገረ። አራ ኢየሱስ ክርስቶስ ዛሬ ያናግራችሁ አሜን በለኝ። እሺ አጠገብ ላይ ያለው ሰው ገፋ ታደርግና የኔ ነገር ሙታን ሰፈር የለም በለው። እስኪ ድገሞስ፣ የኔ ነገር በለው። እስኪ ድገሞስ፣ የኔ ነገር በለው። እስኪ በሙታን ሰፈር በለው። እስኪ የለም በለው። እስኪ ስለዚህ በጣም የሚገርማችሁ ነገር ኢየሱስ ተነስቷል። ያዘው አጠገብ ላይ ያለው ሰው ያዘና ኢየሱስ በለው እስኪ ያኔ ተነስቷል በለው። አያችሁ ሽቶ ይዞ የሄዱ ሰዎች ኢየሱስን አላገኙም። እዛ ጋር ሄዷል፣ ተነስቷል። ኢየሱስ ተነስቷል። የለም በመቃብር። አንተ አሁን መኖር የምትችለው አሁን እየኖርክ ያለው ከኢየሱስ ክርስቶስ የተነሳ ነው። አጠገቡ ላይ ያለው ሰውን ያዝና የምትኖረው ከኢየሱስ የተነሳ ነው በለው እስኪ። ድገሞ እስኪ የምትኖረው በለው እስኪ ከኢየሱስ የተነሳ ነው።